ሰላም ደህና ዋላችሁ፣ እንዴት ናችሁ? ደህና ሰነበታችሁ? ዛሬ የቅቤ አሰራር፣ የፀጉር ቅቤ አሰራር በአትክልት ወይም በካሮት አሰራር ላሳያችሁ ነው። ካሮት እና ዘይት፣ የምንፈልገውን አይነት ዘይት ነው የሚያስፈልገን። ካሮት ማንኛውንም ካሮት መጠቀም ትችላላችሁ። ያለኝ ይሄ ነው ላሳያችሁ እንትን ያልኩት። ካሮቱን እንደዚህ ትፈቀፍቁታላችሁ በመፈቅፈቂያ፣ በማንኛውም መፈቅፈቂያ እና ከፈቀፈቃችሁ በኋላ በዘይት እንጠብሰዋለን። ዘይት እኔ የተጠቀምኩት ዘይት የ grape seed oil ዘይት ነው። ዘይቱን ከድስት ትጨምሩና ይሄን ከዛ እንጨምራለን። እኔ አሁን የተጠቀምኩት 1 cup ይሄ የተፈቀፈቀ ካሮትና 2 cup ዘይት ነው የተጠቀምኩት። ከዛ አፈላሁት ለ20 ደቂቃ። ካፈላሁት በኋላ አቀዝቅዤ በወንፊት አጥልዬ ሁለት ጠብታ የ tea tree oil የሚለውን ጨመርኩበት። ሽታ ይቀይራል፣ ለተለያየ ነገር ይሆናል፣ ለሚያሳክክ ለምን ይሆናል እና በጣም አሪፍ ነው። ልጄ ያሳክካታል እና አንዷ ዘመዴ እሱን ተጠቀሚ ያለችኝ እና ቅባት በጣም ያስቸግረኝ ነበር ለእሷ ለፀጉሯ። አሁን ይሄን ተመቸኝ አገኘው፣ ቆንጆ ነው በጣም እና ተጠቀሙበት፣ አሪፍ ነው። By the way ይሄ ካሮት baby carrot የሚሉት ሲያድግ ተበላሽቶ ያደገውንና ያላማረውን ፈቅፍቀው ነው baby carrot አድርገው የሚሰሩት። ትልቁ ካሮት ነው እና ትንሹ አይደለም ይሄና ለማንኛውም ማንኛውንም መጠቀም ትችላላችሁ። Baby carrot ነው ወይ እንዳትሉ፣ የተጠቀምሽው እንዳትሉ ብዬ ነው እና ትልቁ ነው ፈቅፍቀው አስለቅቀው ትንሽ አድርገው baby አድርገው baby carrot የሚሉት ሲያድግ የሆነ የጎበጠ ሆኖ ያደገባቸውም ማለት ነው እንደዛ የሚያደርጉት። እና ከቤታችሁ ያለውን ማንኛውም መጠቀም ትችላላችሁ። ሁሉም አንድ ነው። እንዲህ ፈቅፍቃችሁ ቀቅላችሁ ተጠቀሙበት እና ከጠለላችሁት ከቀዘቀዘ በኋላ እንዲህ የረጋ ቅቤ እንዲሆንላችሁ፣ ቆይ በማንኪያ ላሳያችሁ። ቅቤ ነው በቃ እንዲሆንላችሁ ፍሪጅ ውስጥ አስቀምጡት። ከፍሪጅ አስቀምጡት፣ እዛ ይረጋል። ሁሌም ከፍሪጅ ማስቀመጥ ትችላላችሁ። አሁን ነው ከፍሪጅ ያወጣሁት፣ ግን ይኸው እንዴት እንደሚያምር አልደረቀም፣ ወይም ደግሞ ውሃ ነገር አልሆነም። እና ውጭ ማስቀመጥ ትችላላችሁ፣ ከፍሪጅ ማስቀመጥ ትችላላችሁ። ብዙ ጊዜ ማስቀመጥ አንዴ ሰርታችሁ ከፈለጋችሁ አመት ድረስ ይቆያል እና ከፍሪጅ ማስቀመጥ ትችላላችሁ። እና ለፀጉራችሁ ተጠቀሙበት፣ አሪፍ ነው። ያን እንትኑን ዘይቱን ያ የ tea tree oil ያልኳችሁ ማንኛውም የምትፈልጉትን መጠቀም ትችላላችሁ። እንትን rosemary አለ፣ ሌላ ሌላ lavender አለ። እሱን እሱን ፍላጎታችሁን መጠቀም ትችላላችሁ። እኔ ያለኝ ይሄ ነው፣ ለዛ ነው የተጠቀምኩና በጣም ትወዱታላችሁ። ቆንጆ ነው። Share አድርጉት ለዘመድ ለጓደኛ ለሁሉ ይጠቅማልና share አድርጉት፣ እዩት ቪዲዮን። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ሰላም በሀገራችን በዓለማችን ይሁን።